ሰላም ሰላም፣ እንግዲህ family፣ ዛሬ ያው ይዤላችሁ የመጣሁት ማለት ቢያንስ በህይወታችሁ የሆነ ነገር ጠቃሚ ነገር ነው ማለት ይቻላል። ምክንያቱም የብዙ ሰው ህይወት በጣም እየተቀየረ ያለው በዛሬው ላይ በፖፖ ላይቭ ነው። ስለዚህ ከፖፖ ለጀማሪዎች እንዴት አድርጎ ጀምሮ እንዴት ነው successful መሆን የሚችሉት የሚለውን ቪዲዮ በጋራ እናያለን ማለት ነው። ቪዲዮውን ከመጀመሪያችሁ በፊት ግን ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ ደግሞ ወደ መጨረሻው አካባቢ like ማድረጋችሁን አትርሱ። ስለዚህ ወደ ቪዲዮ እናልፋለን፣ ወሬ ሳላበዛባችሁ። ስለዚህ ይሄ ራሱን የቻለ የፖፖ ሚያንስ አንድ ሰው ጀማሪ ሰው ስለ ፖፖ ምን ማወቅ አለበት፣ እንዴት ምን አውቆ መጀመር አለበት የሚለውን የሚገልጽልን አሪፍ module ነው ማለት ነው። ስለዚህ እዩት። ስለዚህ እዚህ ጋር 1 እስከ 8 ያሉት ምን ምን ይላሉ መሰላችሁ? ፖፖ አላማው ምንድነው? ሁለተኛ ፖፖ አከፋፈት እንዴት ነው? ሶስተኛ እንዴት ነው ፖፖ የሚከፍለን? አራተኛ live እንዴት ነው መግባት የምንችለው? አምስተኛ የፓርቲ የሚባል አለ፣ የፓርቲ አገባብና ህገ ደንብ። ሰባተኛ or sorry ስድስተኛ የ coin ና የ point ልዩነት። እዚህ platform ላይ coin ና point አንድ አይደሉም። ስለዚህ የእነሱን ልዩነት እናያለን። ሰባተኛ ደግሞ gift አሰጣትና coin exchange ትንሽ ተቀራራቢ ናቸው። እነሱም አንድ ስለሆኑ አንድ ላይ ማየት እንችላለን። ስምንተኛው ደግሞ የሰራነውን point እንዴት ነው ወደ ባንካችን የምናስገባው ይላል። ስለዚህ እነዚህን ሁሉ ጠቅለል አድርጎ ያወቀ ሰው ፖፖ ላይ ምንም የሚከብደው ነገር የለውም ማለት ነው። በአሪፉ ሰርቶ successful ውጤታማ መሆን ይችላል። So ቀጥታ ወደ የመጀመሪያ ጥያቄ እንለፍና ፖፖ ላይቭ አላማው ምንድነው? ፖፖ ላይቭ አላማው ፖፖ coin የሚባሉ ራሱ እንትኖች አሉት። ፋብሪካው ያመረታቸው coin ኦች፣ ራሱ ፋብሪካው ያመረታ የራሱ የፋብሪካው ምርት የሆኑ coin ኦች አሉት። አላማው እነሱን መሸጥ ነው። በቃ እነሱ coin ኦችን መነገድና መሸጥ ነው እንጂ እኛ ድሃ ስለሆንን አለበለዚያ ደግሞ ስራ ስለሌለን አይደለም ለኛ የሚከፍለን ፖፖ። አላማው የመጀመሪያው ራሱን መሸጥ ነው። በቃ ማለት የራሱን የሆነ coin መሸጥ ነው። ይሄም የመጣው ከየት ነው ማለት ትችላላችሁ። ቀጥታ የሲንጋፖር company ነው። ከሲንጋፖር ነው የተመሰረተው። ቢያንስ ከጀመረው ወደ 3 አመቱ ሆኖታል። ፖፖ ከጀመረው ወደ 3 አመቱ ሆኖታል። እኛ ጋር እንግዲህ የተጀመረው እዚህ 4 ወር ውስጥ ነው። እኔ 4 ወር ውስጥ ፖፖ ላይቭ ውስጥ ስገባ አንድ ወንድ አልነበረም። ብታምኑም ባታምኑም ወንድ ልጅ ጭራሽ የለም። ምክንያቱም ሴቶችን ትንሽ recommend ያደርግ ነበረ ፖፖ። ሴቶችን recommend ስለሚያደርግ የሴት ብቻ ነው እያለ ሰው ወደ ፖፖ አይገባም ነበረ። ቀጥታ ማገኛቸው ሴቶች ነበረ። Serious የምሬ ነው። ስለዚህ አሁን ላይ እየተስፋፋ መጣ። ከዛ አሁን ደግሞ more ደግሞ በጣም እነ ሰይፉ ፋንታሁን እነ ኮሜዲያን እሸቱ ሳይቀሩ እያወሩለት ነው ያለው። እየተወራ ያለው ገና ያልተጠገበ platform ነው። ስለዚህ ይሄንን ደግሞ ስንቱ ስርዓት ወጣት ባለበት ሀገራችን ይሄን ካልተጠቀምን ምን ያደርጋል? ስለዚህ ቁጭ ብለን መስራት ይልመድብን። ስለዚህ አሁን የምሰጣችሁን በአሪፍ ጥሞናችሁን እዚህ ጋር አድርጋችሁ፣ ጆሮአችሁን እዚህ አድርጋችሁ፣ ልባችሁን እዚህ አድርጋችሁ በደንብ ስሙኝ። ምክንያቱም በህይወታችሁ ጠቃሚ ነገር ይሄ ነው ብዬ ስለማምን ነው። ምክንያቱም ብዙ ጊዜ እኔ የማይጠቅም ነገር ቪዲዮ አልሰራም። ተግባባን አይደል? ጊዜን አሻምቼ የሰውን እንደገና ጊዜ ተበልቶ ለምንድን ነው በዝም ብዬ ለማይጠቅም ነገር የምሰራ? ስለዚህ በትክክል ይከፍላል። በቃ በስነ ስርዓት እንደሚከፍል እኔ ስለማውቅ ነው ቪዲዮውን የምሰራው። ስለዚህ ገና ሰው ሳይበዛ ብዙ ከ platform ኦች እየመጡ ነው ያሉ ብዙ ሰዎች። ስለዚህ ይሄ የሲንጋፖር company ያ ፖፖ ላይ የሚባለውን ገብታችሁ በአሪፉ መስራት ልመዱ። ስለዚህ ምክንያቱም ነገ ነገ አታገኙትም ይሄን ነገር። ሰው እየበዛ ሲሄድ ብዙ ነገር ወይ coin ይወደዳል። ወንዶች አሁን ላይ 5 ሲገቡ ነው live የሚገቡት፣ level 5 ሲገቡ ነው። ስለዚህ ያኔ coin ይወደዳል። ከዛሬው ጀምረህ ገብተህ ቦታህን ካልያዝክ እንደ ቲክቶክ ከኋላ ትቀራለህ። ቲክቶክ ድሮ የሰሩት ናቸው አሁን ላይ over ተተኩሰው ያሉት። ስለዚህ ይሄንንም ዛሬ ሳይባነን ዛሬውኑ ስሩ።
ለዛ ነው ቪዲዮ ይዤላችሁ የመጣሁት። ስለዚህ ቀጥታ ወሬ ሳናበዛ ወደ ስራ እንለፍ። አላማው በቃ ራሱን የቻለ coin ፖፖ coin የሚባል አለ፣ ፋብሪካው ያመረተው እሱን መሸጥ ነው። በቃ እንዴት አድርጎ ነው የሚሸጠው? እንዴት አድርጎ ነው የሚሸጠው ካላችሁ ለምሳሌ ፖፖ coin አንድ ወንድ ልጅ level 5 መግባት ከፈለገ፣ level 5 መግባት ከፈለገ ግዴታ ምን ማድረግ አለበት? 100,000 coin መግዛት አለበት። ምክንያቱም live አያስገባውም። Level 5 ካልደረሰ live የሚባል አይታሰብም፣ ፓርቲ የሚባል ነገር አይታሰብም። ስለዚህ ምን ማድረግ አለበት? ግዴታ coin ገዝቶ exchange መደራረግ አለበት። ስለገዛም ብቻ ሳይሆን exchange መደራረግ። Exchange ሲያደርግ ደግሞ ምን አለው? 30% ፖፖ ላይ ይቆርጣል። ራሱን 30% ይቆርጣል። Platform ኡ ማለት ነው። Platform ኡ 30% ይቆርጣል። እሺ፣ እንዴት አድርጎ ነው? ብቻውን አይደለም exchange የሚያደርገው። ሌላ ሰውም እንደዛ ደግሞ 100 coin ያለው ሰው ፈልጎ ነው። 100 coin ያለው ሰው ጋር በ gift መልኩ ይልክለታል። ያኛው ሰውዬም ለሱ ይልክለታል። ተግባባን? ያኔ ሲልክለት ከሁለቶቹም 30 30% ጎምዶ ያስቀርና 70 70%ቱን ወደ ልጆች ያስገባል ማለት ነው። አስቡት፣ ከሁለት ሰው 60,000 coin አገኘ ማለት ነው። ከሁለት ሰው 60,000 coin ያገኘ ስንት ሚሊዮን የዓለም ሕዝብ የሚጠቀምበት ነው። አስቡት። ከዛ ሁሉ ምን ያህል ያገኛል? አስቡት። ስለዚህ ዓላማው በቃ የራሱን coin መሸጥ ነው፣ ሌላ ነገር የለውም። ስለዚህ ወደ ሁለተኛው እንለፍ። ሁለተኛ ደረጃ ላይ የምናገኘው ምንድነው? የፖፖ አከፋፈት። ፖፖ እንዴት ነው የምንከፍተው? የፖፖ አከፋፈት። ፖፖ ስንከፍት እንግዲህ already ቀጥታ ለምሳሌ እኔ አሁን ለአንድ ሰው የኔን link መላክ ከፈለኩኝ ቀጥታ የት ጋር ገባለሁ? እዚህ ጋር የ live የመጀመሪያው icon፣ አምስት icon ኦች አሉ። የመጀመሪያው icon የ live icon ነው። ሁለተኛው ደግሞ የፓርቲ ነው። ፓርቲ እንደርስበታለን። ሶስተኛው ደግሞ ቪዲዮ የምንለቅበት ነው፣ እንደ ማንኛውም ቪዲዮ። አራተኛው notification center ነው፣ የ message ቦታ ነው። አምስተኛው ደግሞ የራሳችን profile ነው። አምስት icon ኦች እነዚህን ይመስላሉ። More ብዙ ነገር የምትሰሩት አምስተኛው ላይ ነው ማለት ነው። ስለዚህ ትንሽ ኔትወርክ ያዝ ያደርገኛል። አሁን እኔ የት ጋር መሰላችሁ? እዚህ ጋር ቀጥታ reward የሚል አለ፣ rank የሚል አለ፣ store የሚል አለ። እዚህ ጋር አራተኛዋ invite የምትላለች፣ እሷ ነክቼ ነው የኔን እንትን link መላክ የምችለው ወደ ሰዎች። ስለዚህ እየከፈተልኝ ነው ያለው፣ እዩት። እዚህ ጋር ታች ላይ እዚህ invite now የሚል አለ። Invite now። ስለዚህ እሱን ቀጥታ ነካዋለሁ። ከዛ በኋላ እነዚህ አራት ነገሮች share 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 የሚሉት አንድ አይነት ናቸው። ቁጥሮች ቢለያዩም አንድ አይነት ናቸው። ምክንያቱም አንዱን ብነካው ቀጥታ ወደ እንትኑ ነው የሚያስገባው፣ ሌላውን ብነካው እንደዛ ነው። ስለዚህ መርጬ አንዱን እነካዋለሁ። ከዛ እዩት እንግዲህ ፌስቡክ አለ፣ ሜሴንጀር አለ፣ ዋትሳፕ አለ፣ ላይን አለ፣ ኢንስታግራም አለ። More ብላችሁ ወደ ሌላ መላክ ትችላላችሁ። ግን ይህን ምን ማድረግ አለብኝ? ትንሽ copy link አደርገዋለሁ። እዚህ ጋር ይሄን copy link አደርገዋለሁ። በቃ አሁን ኮፒ አድርጎልኛል። ስለዚህ ሄጄ ምን ማድረግ አለብኝ? አንዱ በቃ more message ውስጥ ገብቼ ዝም ብዬ መጻፊያው ላይ ጫን አድርጌ paste ለውና ቀጥታ send እለዋለሁ። በቃ ከዛስ ሂዶ ቀጥታ ወደ የት ይገባል? ሰዎች ጋር ሄዶ ይገባል። የኔ link በ message የላኩት link ሄዶ ይገባል። ከዛ ሰዎች ያን ነክተው በእኔ link ሲገቡ ወዴት ይሄዳል? ወደ Play Store ይወስዳቸዋል። አውርዱ፣ በዚህ link መጥቶላችኋል ብሎ ይወስዳቸዋል። So ሰው እንዴት ያወርዳል? ያን ነክቶ ቀጥታ ካወረደ በኋላ ሴት ከሆነች በ7 ቀን ውስጥ live stream ሟን በስርዓት ህገ ደንቡን አክብራ በስርዓት ከሰራች፣ 7 ቀን ውስጥ 12 ሰዓት ሙሉ live ላይ ከቆየች 7 ቀን ውስጥ 60,000 coin ይገባላችኋል። አንድ ሰው invite ስላደረጋችሁ ሴት። ወንድ ብዙም ይሄን ያህል invite አድርጎ ብዬ እኔ አልመክርም። ምክንያቱም ብዙ ነው፣ ለራሱ ራሱ ጣጣው ብዙ ነው። ምክንያቱም level 5 ገብቶ ከሳሰርቶ ምናምን ስቃይ ነው። ሴት ካደረጋችሁ ግን በ7 ቀን ውስጥ 12 ሰዓት ስለተቀመጠች 60,000 coin ይገባላል። ሁለት ካደረግክስ 120,000 coin በሳምንት ውስጥ ይገባላል። ስለዚህ ያ ማለት መሆን ማለት ነው coin exchange አድርገህ 100 coin exchange አድርገህ level 5 መግባት ትችላለህ። በቀላሉ መንገድ አየው፣ በጣም በቀላሉ መንገድ level 5 መግባት ትችላለህ። Invitation code እንደዚህ ነው። በቃ አከፋፈቱም እንደዚህ ነው። ከዛስ የላከልን ባለ link ኡ 60,000 coin ያገኛል። እኛ ምን ከፍተውስ ምን ልናገኝ እንችላለን የሚለውን ደግሞ እንዲሁ እኛ በዛ link ገብተን አውርደን የምንጠቀም ልጆች ምንድነው የምናገኘው?
በየሰዓቱ ለምሳሌ አሁን update የሚደረጉ ነገሮች አሉ። Update የሚደረጉ ነገሮች አሉ። ለምሳሌ እዚህ platform ውስጥ በዛ link ገብተህ ስታወርድ ግን ወዲያው ሊደርስህ ይችላል። ምክንያቱም በራሳቸው link ገብተህ ስላወረድክ ብቻ ቅድሚያ ተደራሽነት ይኖረዋል። በቃ ለምሳሌ አሁን ሰሞኑን ሌላ icon የነበረ፣ አሁን ግን ገና ስለመጣ ገናን አስመልክቶ አሁን እነዚህን ቀይሯቸዋል። አምስቱ icon ኦች ሌላ ናቸው፣ የተለያዩ ናቸው። ቀደም ብላችሁ የከፈታችሁ ካላችሁ መለየት ትችላላችሁ። ምክንያቱም ተቀይረዋል icon ኦች። ሁለተኛው ይሄ ነው። በቃ የፖፖ አከፋፈት በዚህ ነው። Invitation link ም በዚሁ ልክ አሳይቻችኋለሁ። አሪፍ ነው። በዚህ አጋጣሚ አይተናል እንዴት invite እንደምናደርግ ማለት ነው። ስለዚህ ወደ ሶስተኛ እናልፋለን። ሶስተኛ ደግሞ ይህ ሶስተኛ ደረጃ ላይ ትንሽ ደክሞኛል። በነገራችን ላይ live ላይ ቁጭ ብዬ ነው የዋልኩኝ። እንዴት ነው የሚከፍለን? ፖፖ እንዴት ነው የሚከፍለን? ፖፖ አከፋፈሉ ሰው ዝም በ live ብቻ ነው ምናምን፣ በፓርቲ ነው ምናምን ነው፣ በዛ ብቻ ነው more ሰው የሚያውቀው። ግን ተጨማሪ ነገሮችም አሉ። Tip መጨረሻ ላይ እሰጣችኋለሁ። ፖፖ የመጀመሪያ live ነው። የመጀመሪያ live ነው። ሁለተኛ ፓርቲ ነው። ሶስተኛ ደግሞ treasure box የሚባል አለ። ላይ ላይ እዚህ ብቅ ብቅ የሚል በየ5 ደቂቃው treasure box አለ። ከዛ ደግሞ firework።
መጀመሪያ ደረጃ ላይ ግን እንደኔ sorry ተሳስቻለሁ። መጀመሪያ invite ነው። Invite ካደረጋችሁ 60,000 coin ታገኛላችሁ። ሁለተኛ live፣ ሶስተኛ ፓርቲ፣ አራተኛ ደግሞ treasure box እዚህ ጭንቅላት ላይ በአናት በኩል የሚመጣው፣ አምስተኛ ደግሞ እንትን አለ፣ firework የሚባል አለ። Firework ን በዚህ አጋጣሚ እነግራችኋለሁ። Firework እዚህ ዝም ብለን screen ላይ እንትን ላይ ቁጭ ብለን ያለ የሚመጣው ነገር፣ ፓርቲ ላይ ሆነ live stream ላይ ቁጭ ብለን የሚመጣ ነገር አለ። ያ firework ይባላል። ስለዚህ እሱንም እነግራችኋለሁ። ህገ ደንቡን ልንገራችሁና
የመጀመሪያ live ላይ እንዴት አድርገን ነው የምንወስደው? Live ላይ ቁጭ በማለት እንዴት አድርገን ነው የምንወስደው? እንዴት አድርገን ነው የምንወስደው? አንድ ሴት ማለት እዚህ ጋር አንድ የራሱን የቻለ ጥያቄ ነው። እንዴት ነው የሚከፍለው? ይሄ መክፈያ የሚከፍለውን መንገድ ብቻ ልንገራችሁ። ከዛ በኋላ live stream ኡ law አለው፣ የራሱ ህግ አለው። የምናገኝባቸው መንገዶች በዚህ ነው። በቃ የመጀመሪያ በ invitation ነው። ሁለተኛ በ live stream ነው። ሶስተኛ ፓርቲ ላይ በመቀመጥ ነው። አራተኛ በ treasure box ነው። አምስተኛ ደግሞ በ firework። ስድስተኛም ልጨምርላችሁ ካልኩኝ ከ treasure box ቀጥሎ ያለው በእያንዳንዱ አንዳንድ ቤት እንትን አለ። የአንዳንድ ሀብታሞች live ላይ ለ100 ሰው ለምሳሌ አሁን 10 10 coin ድረስ ብሎ የሚጋብዙት ነገር አለ ከላይ፣ በሱ ማግኘት እንችላለን። ወደ አምስት መንገድ ፖፖ coin ኦችን በዚህ መንገድ ነው ማግኘት የምንችለው። ከዚህ ውጭ የለም። ስለዚህ ወደ አራተኛው እናልፋለን። እነዚህ የማግኛ መንገዶች ናቸው። ግን ዋናው ደግሞ እዚህ ጋር ነው። አራተኛውን live እንዴት ነው መግባት የምንችለው? እንዴት ነው መግባት የምንችለው? ለምሳሌ አሁን እነዚህ icon ኦች አምስት ናቸው ብያቸዋለሁ። አሁን ለምሳሌ የመጀመሪያውን እዚህ ጋር የመጀመሪያውን icon ስነካ የ live icon ነው፣ live icon ነው። ሁለተኛ እዚህ ጋር የፓርቲ ነው ብያቸዋለሁ። ስለዚህ እኛ የምንከፍተው ምንድነው? እዚህ ጋር የመጀመሪያውን icon እንከፍታለን። ከዛስ እዚህ ጋር በ pink color live ምልክት አለች። Live የምትለዋ እሷን እነካለሁ። Live እንዲያስገባኝ ነው፣ እንዳሳያችሁ ነው። የሴት እንትን ነው። ከዛስ እዚህ ጋር እንትን የሚል አለ። For example እንዴት ልበላችሁ፣ description እንደ description አለ። ምንድን ነው እናንተ ማድረግ የምትፈልጉት? Chatting ነው፣ singing ነው፣ dancing ነው፣ make friends ነው፣ game መጫወት ነው። እነዚህ ሁላ ያስመርጣል። ሙዚቃ ከሆነ ሙዚቃ እየዘፈናችሁ ነው ማለት ነው። ዳንስ ከሆነ ዳንስ እየደነሳችሁ ነው ማለት ነው። ግን እኛ chatting ላይ አድርገን ወዴት እንገባለን? ወደ live መግባት እንችላለን። እዛ ቀጥታ go live የሚል አለ እዚህ ጋር፣ እሷን ነክተን ቀጥታ ወደ live ይወስደናል። እኔ የማልገባው የሴት account ስለሆነ ፊቴ ከታየ warning አለው፣ account ኡ ይዘጋዋል ብዬ ነው። ስለዚህ በዚህ መልኩ live መግባት እንችላለን። እሺ፣ live ስንገባ ህገ ደንቡስ ምንድን ነው? ምን ምን ሊያስቀጣን ይችላል የሚለውን ደግሞ እንያዝ እዚህ ላይ። ለምሳሌ authentication face የሚባል አለ። Authentication face የሚባል እሱን ሳላሳያችሁ ቀረው አይደል?
ቀጥታ ፖፖ application እንደከፈትን Gmail ወይም እንትን ስልክ ቁጥር ይጠይቀናል። ያን ነክተን ከገባን በኋላ ምን አለ? Authentication face ይባላል። የፊት አሻራ መስጠት ህጋዊ መሆን የት ጋር ነው የምናገኘው? እሱ
እዚህ ጋር ይኸው አምስተኛ icon ላይ እንሄድና እዚህ ጋር AUTH የምትላለች እሷን እንነካለን። ቀጥታ ይኸው please complete authentication ምናምን authentication face ኣችሁን አሻራ ስጡ ይላል። እሱን እንነካለን። ከዛ እዚህ ጋር normal ሰጥቷል። እናንተ ጋር ግን አዲስ ከሆናችሁ ምን ነው የሚለው? መጀመሪያ upload አድርጉ ፎቶአችሁን ይላል። ፎቶአችሁን upload አድርጉ ይላል። ምን አይነት ፎቶ? ሜካፕ እየበዛ ምናምን ምናምን አይደለም። Normally ፎቶ more ግን እዛው ፎቶ አነስታችሁ ከዛስ እዛው ላይ ፎቶ upload አድርጋችሁ በውጭ ካሜራ ፎቶ ታነሳላችሁ። ከዛስ እዛ ውስጥ ገብታችሁ ፎቶ upload የሚለው ላይ የቅድም ያነሳችሁትን ካሜራ በካሜራ የተነሳውን ፎቶ እዛ ላይ ታስገቡታላችሁ። ከዛስ ፊታችሁን እዛው ትሰጡታላችሁ። Binance ምናምን ቴሌግራም wallet የከፈታችሁ ልጆች በጣም ታውቁታላችሁ። Liveness check ይባላል። ምክንያቱም የሞተ ሰው ፎቶ አስገብታችሁ የሆነ የሆነ ነገር እንዳታደርጉ ነው። በአሻንጉሊቷ እንዲበሉ እንዲበሉ አፋችሁን ክፈቱ፣ አንገታችሁን ቀና አድርጉ ምናምን የምትለው ያ live ላይ እንዴት ይይዘናል መሰላችሁ? እሱን እኛ ማንሸውድበት መንገድ live ላይ ይይዛችኋል። ለምሳሌ የኔ እዚህ ጋር የኔን ፊት አድርጌ brother live ላይ ቢቀመጥ ቀጥታ ban ነው የሚያደርገው account ኡን። ተግባባን? ስለዚህ live ላይ ስንገባም ሌላ ሰው መግባት አይቻልም። በቃ የዛ የአሻራ ፊት ብቻ እየሰጠው ሰው ብቻ ነው የሚቻለው። አሻራ ያስቀመጠው ፊት ብቻ ነው live ላይ መቀመጥ የሚቻለው። More ስትቀመጡ አሁን እንደዚህ live ላይ ስትቀመጡ ግድግዳ ጠጋ ብላችሁ፣ ምክንያቱም ተሳስቶ እንኳን ሰው በዛ ሲያልፍ ምናምን ካየ ሮቦት ስለሆነ screenshot ያነሳል። ስለዚህ ህፃናትን ጨምሮ አይቻልም፣ እንስሳትን ጨምሮ፣ መሳሪያ ነክ ነገር፣ ቦታ ጨለማ ከሆነ ከፊት ቢያንስ እንደዚህ እንኳን መውጣት አይቻልም። ከእንትኑ መውጣት አይቻልም። ሮቦት ነው፣ ሰው አይደለም። Screenshot ያነሳል። ስለዚህ እነዚህ ህጎችን አክብራችሁ ነው live ላይ መቀመጥ ያለባችሁ። ፖፖ live ላይ እነዚህ ህጎችን አክብራችሁ ከተቀመጣችሁ ግዴታም ወደዳችሁም ጠላችሁም ይከፍላል ይከፍላል። በቃ እንዴት አድርጎ ነው ስንት ስንት ነው የሚከፍለን ካላችሁ፣ ለሴት አንድ ሰዓት ስትቀመጥ 5000 point አላት። Point እና coin ኋላ አስረዳችኋለሁ። ለሴት 5000 point አላት። ማለቴ አንድ ሰዓት ስትቀመጥ 5000፣ 2 ሰዓት ስትቀመጥ ደግሞ 10,000 point አላት። 10,000 point አላት በቀን ለ7 ቀናት የሚቆይ ማለት ነው። ከዛ በኋላ ግን አንድ ሰዓት ትቆያለች፣ 100,000 100 1000 coin point ነው የምትወስደው። አንድ ሰዓት ትቆያለች፣ 1000 point ከ7 ቀን በኋላ። ግን አሁን የዘረዘርኳቸውን ካላሟላች ግን 1000 ሊሰጣት ይችላል፣ account ቷንም ሊዘጋው ይችላል። በቃ ወንዶች ደግሞ ፓርቲ ላይ በመቀመጥ coin ነው የምንሰበስብ እኛ፣ coin ብቻ ነው የሚሰጠን ለኛ። Coin እንሰበስባለን። ስንት ፓርቲ ላይ 15 ደቂቃ እንቀመጣለን። ስለ ፓርቲ ማስረዳችኋለሁ። ፓርቲ ላይ 15 ደቂቃ እንቀመጣለን። ስንት ይሰጠናል? 200 coin። ሴቶች ደግሞ ፓርቲ ላይ 2 ሰዓት ይቀመጣሉ። 1600 እስከ 1600 ይሰጣቸዋል። ምንድነው point? እዚህ platform ለየት የሚያደርገው ለወንዶች coin ነው የሚሰጣቸው፣ ለሴቶች ደግሞ point ነው የሚሰጣቸው። Treasure box ብቻ ነው በ coin መልኩ የምንቀበለው ሁለታችንም፣ ወንዶችም ሴቶችም treasure box ን በ coin መልኩ ነው የምንቀበለው። ከዛ ውጭ ግን ይለያያል። የኛ የወንዶችና የሴቶች የተለያየ ነው ማለት ነው። ስለዚህ የ live አገባብ ካየን በዛው አጋጣሚ ደግሞ ፓርቲ ላሳያችሁ። ፓርቲ አሁን for example የመጀመሪያ ደረጃ ላይ ያለው የእንትን ከሆነ፣ የ live ከሆነ፣ ሁለተኛ ላይ ያለው ምንድነው? የፓርቲ ነው። የፓርቲ ቦታ ነው ማለት ነው። የፓርቲ ቦታ አሁን ለምሳሌ ይህን ይመስላል። ፓርቲ ቦታ ላይ ቀጥታውን እዚህ ጋር ሁሉ ያለው ሰው እዚህ ጋር የሚታያችሁ ፓርቲ እየከፈተ ነው በራሱ ቤት ማለት ነው። ይሄ ሁሉ ፓርቲ እየከፈተ ነው። ስለዚህ እኛ ምንድነው ማድረግ ያለብን? ቀጥታ ወደ ታች ይሄዳለሁ። እኔ እዚህ ቤት ለመቀመጥ ከፈለኩኝ፣ ምክንያቱም የመጀመሪያ ላይ ብገባ እዩት፣ ቦታ ተይዞ ነው የማገኘው። እዩት፣ ሙሉ full ነው፣ በቃ ይኸው full ነው ሙሉ። ስለዚህ ማድረግ ያለብኝ ምንድነው? ወደ ታች ሂጄ በቃ ጀማሪዎች ጋር ነው፣ ቦታ ካልተያዘ ቦታ ላይ ነው መቀመጥ የምችለው። ስቀመጥ እንዴት ነው የምቀመጠው? ስቀመጥ እንዴት ሆኜ ነው የምቀመጠው ካልክ፣ ሴት ከሆንሽ አንደኛው ወንበር የዋናው የ agent ኡ ነው። ቁጥር 1 ወንበር የዋናው የከፋቹ ነው። ከ2 እስከ 9 ደግሞ ሴቶች ይችላሉ። ከ2 እስከ 9 ሴቶች መቀመጥ ይችላሉ። እዚህ ጋር warning ለወንድ ነው።
ወንድ ልጅ ከአምስት ወደ ላይ መቀመጥ አይችልም። ማለትም ከአምስት under 5፣ ከአምስት ወደ ታች golden color ያለው ወንበር ነው። ሁለት፣ ሶስት፣ አራት ወርቃማ ወንበር ነው። ለሴቶች ብቻ ነው። ትንሽ ለሴቶች ያጋንናል። እሺ፣ ይህ እንትን ይህ platform ከሌላው ለሴቶች ትንሽ ጨመርመር ያደርጋቸዋል። Motivate ነው ለነሱ፣ motivate እንደ ማነቃቂያ ነገር ያደርጋቸዋል። ስለዚህ ከአምስት ወደ ላይ ካለው ማለት ወደ ታች ካለው ወንበር ላይ ወንድ ልጅ በፍጹም እየተከለከለ ነው። ምክንያቱም ሁለት ሶስቴ ካገኘው ban ያደርገዋል ለ30 ቀን ምናምን። 30 ቀን ውስጥ ደግሞ
በጣም event አልፎ ምን ምን የምደርስበት ቀን ነው። ስለዚህ ተጠንቅቃችሁ ፓርቲ ስትገቡ ወንዶች ከአምስት ቁጥር በታች ያለው ወንበር ላይ አትቀመጡ። ሴቶች ግን ከምትፈልጉት ላይ መቀመጥ ትችላላችሁ። የራሳችን ፓርቲ ስንከፍት እንዴት ነው ይላል። እዚህ ጋር ነካሁት ነው pink color ኡ ሁለተኛው
አድርጌ ከዛ በቪዲዮ ከፈለጋችሁ ይኸው እንደዚሁ ማድረግ ትችላላችሁ። በ voice ከሆነ እንደዚህ ማድረግ አድርጋችሁ ቀጥታ መግባት ትችላላችሁ። የምናደርጋችሁ አሁንም እንደ live ነው። እሱም description ኑ እንደ live ነው። Chatting አለ፣ singing አለ፣ dancing አለ። Chatting ብላችሁ voice ላይ ታደርጉታላችሁ። ቤቱ እንዲሰፋ ከፈለጋችሁ፣ ብዙ ሰው ካላችሁ፣ ብዙ ልጆች ካላችሁ እዚህ ጋር ማድረግ ትችላላችሁ። እዚህ ትንሽ ካላችሁ ደግሞ አራት ልጆች ካላችሁ እዚህ ጋር፣ ስድስት ካላችሁ እዚህ፣ ዘጠኝ ካላችሁ ዘጠኝ። በቃ more recommend የሚደረገው እዚህ ጋር ነው። እሺ፣ ዘጠኝ ላይ ከዛስ hold a party የሚል አለ። በቃ already ቀጥታ ያስገባል። ያው ለምሳሌ እዚህ ጋር golden እንትኖች አሉ። እዚህ ጋር ሶስት ወንበር እንዴት ነው ስትቀመጡ ደግሞ ለወንዶች coin ነው የሚሰጥ ብያቸዋለሁ። 15 ደቂቃ ትቀመጣለህ፣ coin ን ይዘህ ውልቅ ነው። ንግግር ካለ፣ glove ምናምን ካለ ግን ቁጭ ብለህ መሰብሰብ ትችላለህ። ፖይንትን ፍንጣሪው ይደርሳል። አንዳንዴ glove ሲደረግ ምናምን ይሰጣል፣ አንተም ይገባልሃል። ንግግር ከሌለ፣ ምንም ምንም ከሌለ በቃ ይዘህ በ15 ደቂቃ መውጣት ትችላለህ ወንድ ልጅ። ሴት ልጅ ግን ትንሽ ጉንፋን ነገር ይዞኛል፣ ይቅርታ እንግዲህ።
ሴት ልጅ ግን 2 ሰዓት ተቀምጣ 1600 መውሰድ ትችላለች። ግን አሁን ላይ ትንሽ ከበድ ያለ ህግ ይዞ መጥቷል። ምንድነው?
ስጡኝና ልስጣችሁ አይነት ነገር፣ ስጡኝና ልስጣችሁ ወይም ክፈሉኝና ልክፈላችሁ አይነት ነገር። አንድ ሴት ልጅ በአንድ ሰዓት ተቀምጣ 11፣ sorry፣ 800 point የምትወስድ ከሆነ ግዴታ በቀን ምን ማድረግ አለባት? 800 ያህል coin exchange መደረግ አለባት፣ መደራረግ አለባት፣ exchange መለወጥ አለባት። ምክንያቱም ኮሚሽን ራሱ እንዲቆርጥ፣ ኮሚሽን እንዲቆርጥ አላማውን ነግሬያችኋለሁ፣ ገንዘብ ነው እንግዲህ። ኮሚሽን እንዲቆርጥ አድርጉ ብሎ አዟል። ስለዚህ ፓርቲ ቁጭ ብዬ ገንዘብ አልሰጠኛል ማለት point አልሰጠኛል የምትሉ ሴቶች ግዴታ ተቀያየራችሁ ነው የምትወስዱት። አለበለዚያ አይሰጣችሁም። ዝም ብሎ ከንቱ ድካም ነው። ትቀመጫለሽ፣ ትወጫለሽ። በቃ ከተቀያየርሽ ግን እዛው ላይ notification ይገባልሻል፣ ትወስጃለሽ፣ received ትያለሽ። የሰራችሁትን live ላይም ሆነ ምንም ላይ የሰራችሁትን ነገር received ካላላችሁት ይቃጠላል። ስለዚህ received ማለታችሁን አትርሱ ባካችሁ። ስትሰሩ ቆይታችሁ መጨረሻ ላይ ሰዓቱ እንዳለቀ received በሉት። ከዛ ውጭ አይደመርም፣ ይቃጠላል። በቃ የፖፖ አቆጣጠር ሰዓት ደግሞ ይለያያል። ለምሳሌ አሁን እኔ እስካሁን አሁን ስንት ሰዓት መሰላችሁ? 4 ሰዓት ከ53። ያንተ ያለሽ ኧረ ጎበዝ መሽቷል፣ ተኛ በሉኝ እስኪ። ምክንያቱም 4 ሰዓት ጀምሮ live ላይ ነው የቆየው እስከ 12 ሰዓት። አሁን ፓርቲ ነው የቆየው። ከዛ በኋላ እንደገና live ገብቼ ልጆቼን አስተናግጄ ነው አሁን እዚህ ጋር ቪዲዮ እየሰራሁላችሁ። ምክንያቱም ብዙ ሰው እየተቸገረ ነው ያለ፣ account ኡ እየተዘጋበት ስላለ ነው አሁን እንቅልፌን አጥቼ እንደዚህ እያሳለኝ አሞኝ ምናምን እሰራላችሁ። እሺ የምር በዚህ አጋጣሚ እንትን ላስታውሳችሁ፣
Subscribe ያላደረጋችሁ ልጆች 5 ሰከንድ ሰጡ፣ subscribe አድርጉ። እስካሁን አይታችኋል። ቪዲዮውን like ማድረጋችሁን አትርሱ። Like አድርጉት።
እሺ subscribe like ያደረጋችሁ ልጆች በወጣው ይተካላችሁ፣ ያላደረጋችሁ ደግሞ ወደ መጨረሻ ማድረጋችሁን አትርሱ። ስለዚህ Receive ካደረጋችሁ በኋላ ቀጥታ ከ point ይደመርላችኋል። እሺ፣ የሴቶች point ላይ ይደመርላችኋል፣ የወንዶች ደግሞ coin ላይ ነው። ስለዚህ የፓርቲ አገባብና ህገ ደንቡ ይሄንን ይመስላል። ስለዚህ አሁን ደግሞ ምንድነው ስድስተኛ ላይ እናልፋለን። አራት እና አምስትን ካየን ስድስተኛ ላይ፣ ስድስተኛ ምን ይላል? የ coin ና የ point ልዩነት። Nice፣ አሪፍ ቆንጆ ነው። Coin ምንድነው? Point ምንድነው? እዚህ platform ላይ coin ማለት ለምሳሌ አሁን ቲክቶክ ላይ ምናምን እንደምታዩት ገንዘብ ቲክቶክ ላይ coin ነው አይደለ? እዚህ ጋር ደግሞ ቲክቶክ ላይ coin ገንዘብ ከሆነ እዚህ ጋር ደግሞ ምንም ነው coin። Coin ማለት ቀጥታ ለምንድን ነው የሚያገለግል? Coin ማለት እዚህ ጋር ያለው ነው። እዚህ ይሄ ነው coin የሚባለው። 220። አሁን ኔትወርክ ትንሽ አዛ ያደርጋል። Hotspot አብርቻለሁ በዛም ወደዚህ። Point ማለት ደግሞ እዚህ ጋር ዜሮ የሚታየው ነው። ዜሮ ያው። ስለዚህ የመጀመሪያ coin ምንድነው? Coin ማለት አንደኛ ጥቅሙ level ኣችንን ለማሳደግ exchange የምንደራረግበት ነው። ለምን platform ኡ 30% ቆርጦ የኛን level በነፃ ያሳድግልናል። ሁለተኛ ደግሞ ለምሳሌ እኔ የሆነ ቪዲዮ እየሰራው እንትን ላይ live ላይ ሆኜ አንድ ሰው ከተመቾት gift ሚልክልኝ በምንድን ነው? በ coin ነው፣ በ point አይደለም። እዚህ platform ላይ በ coin ነው። ስለዚህ coin ጥቅሙ ሁለተኛው ጥቅሙ እሱ ነው። ሶስተኛ ደግሞ gambling or gaming ይባላል። Game ለመጫወት platform ኡ ጋር gambling game ለመጫወት ያገለግላል። ሶስተኛ ምን ያደርጋል መሰላችሁ? አዎ፣ ሶስተኛው ለምሳሌ በፖፖ coin ካደጉት ሀገራት እቃ መግዛት ይቻላል። እቃ መግዛት ይቻላል። አሁን ለምሳሌ ሲንጋፖር ነው አይደል company? ሲንጋፖር ከሆናችሁ ችግር የለበትም። አሜሪካ ውስጥም ከሆናችሁ የትም ከሆናችሁ ይላካል ካደጉት ሀገራት። እንዴት አድርጎ ነው? ለምሳሌ ይሄ እስክርቢቶ ውስጥ በጣም ውድ ውድ ነገር ቢኖር፣ ውድ እቃ ቢኖር እዚህ ውስጥ ያለውን እቃ መግዛት ፈልጋለሁ ብል ምን አደርጋለሁ? ሪፖርት አደርግላቸዋለሁ። ከዛ በፖፖ coin ዋጋ እዚህ ጋር ይጻፋል። ከዛ ልክላቸዋለሁ። Normally ከስካለሁበት ቦታ delivery ይደረግልኛል ማለት ነው። ስለዚህ Coin ን በዚህ መልኩ እየተረዳችሁት ይመስለኛል። Point ደግሞ ምንድነው? እዚህ platform ላይ ዋና target ኡ coin ም ሆነ live ም ተቀመጥክ ምንም ማረክ ምንም ማረክም invest ማረክም deposit ማረክም ወደ ዶላር ቀይረህ የምታስገባው ምንድነው? Point ነው። እዚህ ቦታ ላይ point ነው የሚያገለግለው። ያው እዚህ ጋር በቃ በትክክለኛው point እዚህ ጋር ላንተ ገንዘብ የሚሆነው point ነው። አለቀ። ይሄ point ማለት ነው። ከዛ ውጭ ግን ዝም ብሎ ነው። ተግባባን አይደለ? Coin ሺ coin ቢኖርህ exchange አድርገህ 100,000 ቢኖርህ ወደ point ቀይረህ ነው እንጂ coin ኡ እንዳለ ገንዘብ አታወጣውም። ወደ point ከቀየርክ በኋላ ነው ወደ ዶላር እንደገና የምትልከው። ስለዚህ ልዩነቱ ይሄ ነው። Coin ምንድነው? መላላኪያ ነው፣ level ማሳደጊያ ነው። በቃ point ደግሞ ዶላር ነው፣ ገንዘብ። ይሄን ይመስላል በጣም በትንሹ ማለት ነው። More ደግሞ አሁን live ላይ ስትመጡ ደግሞ በአሪፍ በቃ ፈታ ያለ ትምህርት መውሰድ ትችላላችሁ። Serious የምር መናገር መጨረሻ አካባቢ ላይ የመጀመሪያው እንትን ላይ አስቀምጥላችኋለሁ። የመጀመሪያው comment ላይ ID number ኤንም ቴሌግራም ቻናሌንም አስቀምጥላችኋለሁ። በዛ እየነካችሁ ግቡ። እሺ፣ በጣም የሚገራረሙ የሚገራረሙ ስራዎችን ነው የምታገኙት። አሪፍ የሆኑ ትምህርቶችን ቶሎ ተምራችሁ agent ሆናችሁ የራሳችሁን ስራ እንድትጀምሩ ነው የማድረግ የምንችለው። አላማዬም እንደዛ ነው። ስለዚህ ወደ ምን እናልፋለን? ወደ ሰባተኛ። ሰባተኛ ምን ይላል? ሰባተኛ gift አሰጣትና coin exchanging ይላል። Gift አሰጣትና coin exchanging ይላል። እሱ ደግሞ ምንድነው? ለምሳሌ እንዴት ልግለጽላችሁ? አሁን gift እኔ መስጠት ከፈለኩ for example እዚህ ውስጥ ልግባ። አሁን እዚህ ጋር አሁን ገባሁኝ፣ እኔ እዚህ ጋር ገባሁ። ገብቼ አሁን ለዚህ ልጅ
ገብቷችኋል አይደል? ስለዚህ እነሱን support
coin መስጠት gift መስጠት ከፈለኩ ምን አደርጋለሁ? ራሱን ፎቶ እዚህ ጋር ነካዋለሁ።
የምሬን ነው። እኔ የማስበው
የራሱን ፎቶ ከነካው በኋላ እዚህ ጋር give gifts የሚል አለ። ከዛ በኋላ እዚህ ጋር ምን አለ መሰላችሁ? እዚህ ጋር lucky box የሚል አለ።
ሴቶች ያንን ነገር
እዚህ ጋር beer እና cola የሚለው ላይ ከዛ ወደ ታች ነው እንትን መስጠት የምችለው።
ተቀባይነት ያገኛል። እሱን ነገር support እያደረጋቸው ነው።
ከኮላና ከቢራ ወደ ታች ባለው እንትን ነው መስጠት የምችለው።
ምክንያቱም በ level 1 እነሱ level ላይ መውጣት ይችላሉ። እኔ ግን level 5 መድረስ ይጠበቅብኛል።
ከዛ ውጪ ግን ወደ ላይ ከሆነ ቁማር ነው የሚሆነው። ለምሳሌ አሁን እዚህ ገብቼ ላሳያችሁ። አሁን ይሄ Santa hat ሚል አለ፣ Christmas bells ምናምን ሚል አለ፣ Christmas firework ምናምን ሚል አለ፣ crystal ball አለ፣ Christmas lucky box። እነዚህ ሁሉ ቁማር ናቸው። ተግባባን። እዚህ ጋር beer and cola ሚል አለ። እሱን ነው ቢራ የሚጠጣ ካለ ቢራ ነው የሚላክለት። ኮላ ኮካ ቢራ የማይጠጣ ከሆነ ኮካ፣ ያው እንደዛ አይነት ነገር ነው። እሺ፣ ከዚህ ወደ ታች ያለውን ነው መላክ የምትችሉት። ከኮላ እና ከቢራ የሚለው ወደ ላይ ከላካችሁት gambling ነው፣ ቁማር እየተጫወታችሁ ነው። ተጠንቀቁ። More እዚህ ጋር gift ላይ ቢሆን ራሱ ከኮላና ከእንትን ወደ ላይ ከሆነ እየተቀጣችሁ ነው ማለት ቁማር እየተጫወታችሁ ነው እናንተ። ስለዚህ የመጀመሪያ እዚች ላይ gift የምትላለች በቢጫ color እዚህ ጋር በግራ በኩል። እንደዛ ሆኖም ከኮላና ከቢራ የሚለው ላይ ወደ ታች አድርጋችሁ ነው እናንተ መላክ የምትችሉት ከ500 ጀምሮ። So በዚህ አጋጣሚ lucky የሚል ደግሞ እዚህ ጋር አለ ሁለተኛ ላይ ቢጫ። Lucky ደግሞ gambling or ቁማር ነው። እንትን ጋር platform ኡ ጋር ቁማር መጫወት ነው። ቁማር እንደ መጫወት ነው። Gambling ማለት ቁማር መጫወት ነው። Lucky ላይ አድርጋችሁ ወደ ሰው ብትልኩ ለምሳሌ አሁን እዚህ ጋር ለአቤላ እኔ ለአቤላ give gifts ብዬ lucky ላይ ያለው እንዳለ እዚህ ጋር አሁን ስንቱን ብልክለት፣ 2000ን ብልክለት ምን ይሆናል? 2000 የሚለውን ነካው send ብልለት ለአቤላ አይደርስም። የት ነው የሚሄደው? ቀጥታ gambling ቁማር ነው፣ ወደ platform ኡ ነው የሚሄደው። ስለዚህ gift መሆኑን check እንድታደርጉ ፈልጋለሁ። እሺ፣ ቢጫ ጽሁፍ gift ላይ እንደሆነች መላካችሁን አትርሱ። Gift ስትልኩ lucky ቁማር ነው ብያችኋለሁ። Taste ደግሞ taste የስሜት መግለጫ ነው ማለት ለምሳሌ አሁን ቲክቶክ ላይ የሆነ እዚህ ጋር መነጽር ሲላክለት መነጽር ያለብሰዋል። ኮፍያ ቢላክለት ኮፍያ ያለብሰዋል። As well as ብዙ ነገር እዚህ ጋር ጺም ያለው ምናምን አይነት ነገር ያ የስሜት መግለጫ ነው። የሰው ስሜት መግለጫ ነው። እሺ፣ እዚህ ላይ አድርገህ አንድ መነጽር ብትልክለት ለሰውየው መነጽር ቁጭ ያደርግለታል። Gift ላይ አድርገህ ብትልክ ግን ዝም ብሎ point ኡን የሚገባለት። እዚህ ጋር taste ላይ ሆነህ ግን ለምሳሌ እንደዚህ የሚሉትን ብትልክ የሚስሙትን ለምሳሌ lovely እንትን ያላቸውን ቀጥታ ሄዶ አቤላን አሁን እንደዛ አድርጌ ብልክ አቤላን ሄዶ ይስመዋል ማለት ነው። ይሄ የስሜት መግለጫ ነው። Fans club የሚል አለ። Fans club ላይ ለምሳሌ chocolate cake አለ፣ sweet ice cream አለ፣ romantic music አለ፣ cupid arrow አለ። Cool የሚለው ላይ ደግሞ ማየት እንችላለን። እዚች ጋር የመነጽር ምልክት ያላት እዚህ ጋር በ chocolate cake straight ወደ ታች። ያው ድምጼ ትንሽ እንትን ይላችኋል፣ ችግር የለውም እንግዲህ ለእናንተ ይጠቅማችኋል። እኔ ደክሞኛል በእርግጥ በዛ ላይ ቁሜ ነው እየሰራሁ ያለው ቪዲዮ። ስለዚህ እዚህ ጋር 666 የሚል አለ። ሰው ብዙ ጊዜ ኧረ ሚኪ ይሄ ነገር ተው ይቅርብ፣ 666 ነው እያሉኝ ነው ብዙ ሰዎች። No አይደለም፣ ገብቷችኋል አይደለ? ይሄ 666 አይደለም። እባካችሁ እንደዚህ የምትሉ ሰዎች እባካችሁ። ስለዚህ ይሄ እንዴት መሰላችሁ 666 ሳይሆን ሰው እንደፈለገ ለምሳሌ እነሱ ቦታ ልቀይር ነው ደክሞኛል። Plus ደግሞ ስልኬ ይሄኛው ስልኬ ባትሪ ሊዘጋ ስለሆነ ነው። ይቅርታ እሺ family፣ ቦታ እየቀየርኩባችሁ። ይሄኛው ባትሪ ስልኬ ሊዘጋ ስለሆነ ነው። ስልኬ እንዳይዘጋ እችን ልቸርጃት ሳላረግ ቀርቼ ነው። Sorry። አዎ በዛ ላይ ለኔም አሪፍ ነው ተቀመጥኩ። ስለዚህ እዚህ ጋር ለምንድን ነው ሚኪ ተው እሱ ነገር ይቅርብህ 666 ነው እኛ አይተናል እያሉ ብዙ ሰዎች ያስቸግሩኛል። ይኸው እዚህ ጋር አይደለም ሰው ስላልተረዳው ነው። አሁን ለምሳሌ እኔ የ Jesus Christ ፎቶ ወይም የእመቤታችን ድንግል ማርያም ፎቶ አለበለዚያ ወይ የአፄ ቴዎድሮስ ፎቶ ወይ የሆነ በቃ እንዴት ልበላችሁ የምፈልገውን ነገር ለምሳሌ በቃ ወይ እኔን ከነ ቤተሰቤ እዚህ gift ውስጥ አስገቡልኝ እፈልጋለሁ፣ እንዲገባልኝ እፈልጋለሁ፣ የምትፈልጉትን ነገር እከፍላለሁ ብዬ እንትን ብላቸው ችግር የለበትም application ኑ እሺ ነው የሚለው። ምክንያቱም ይሄን ያህል ብር ትከፍላለህ ይላል። እከፍላለሁ ካልኩት ያስገባል። እነዛም ከፍለው አስገቡት እንጂ 66 የሚለውን platform ኡ ላይ ያለው አይደለም። እንዲገባችሁ ፈልጋለሁ በደንብ። ይሄን አሁን እኔ ለምሳሌ የኔን ፎቶ አስገቡልኝ ብዬ ሪፖርት ባደርግላቸው ምን ነው የሚያደርገው? እሺ ፎቶ አንስተህ ላክ ይሄን ያህል ብር ትከፍላለህ ይላል። እሺ እከፍላለሁ ብዬ ፎቶ አንስቼ እልክለታለሁ አይደለ?
ያስገባልኛል። አለቀ። Gift መላክ ከፈለኩ ለምሳሌ አሁን ኢትዮጵያ ባንዲራ አለ test ላይ ምናልባት ካለ 100,000 ላይ ይኸው በቃ ይኸው መጣልኝ፣ ማርያምን መጣልኝ። እዚህ ጋር test ላይ ኢትዮጵያ ባንዲራ አለ። እዚህ ጋር ብቅልም ብቅልም የሚለው ይሄን ማን ያደረገው? የኢትዮጵያ ሰዎች ናቸው ይደረግልን ብለው ነው ያደረጉት። እዚህ ጋርም ራሱ እንትኑ platform ኡ ሳይሆን ሰዎቹ ናቸው ያስደረጉት ለማለት ፈልጌ እንድትረዱት ስለፈለኩኝ ነው። ተግባባን አይደለ? እንድትረዱት ስለፈለኩኝ ነው እንጂ ይሄ በጣም ቁጥር ላይ የሚገባ ነገር አይደለም። ተግባባን አይደል? ይሄንን ይመስላል የ gift አላላኩ። Gift እንዴት እንደምንልክ፣ የት ቦታ ላይ ቁማር እንደሆነ፣ የት ጋር እንደሚያስቀጣን በአሪፉ አይታችኋል ማለት ነው። ስለዚህ ይሄ እንግዲህ ወረቀቷንም ትቻት መጣሁ እዛው ላይ ልሄድ። ውይ ተይ ስሞትላችሁ እናንተን ለማን ትቼ። ስለዚህ ደክሞኛል ብቻዬን እንግዲህ የተጽናናው ነው እንዳይደብራችሁ። በዚህ ጨለማ ቀን ቀን ድምጽ እየረበሸኝ ውሻዎች ጋር እየተጫጫህኩ ነው የምቀርጽላችሁ። ስለዚህ ፖይንትን ማለት gift አላላክ እንደዚህ ከሆነ exchanging ደግሞ እንዴት ነው? Point exchanging or ማለት coin exchanging እንዴት ነው? Point exchanging ካስፈለገ እነግራችኋለሁ ኋላ። ግን በጣም ደክሞኛል ማርያምን አይዞ የሚል እንኳን የለኝም እኮ ወይኔ። ስለዚህ ለምሳሌ እኔና አቤላ፣ አቤል እዚህ ጋር አለ። እኔና አቤላ 100,000፣ እኔ ጋር 100,000 አለ፣ አቤል ጋር 100,000 አለ። እኔና አቤል coin exchange መደራረግ ብንፈልግ እንዴት ነው የምናደርገው? ቀጥታ እኔ ምን አደርግለታለሁ? የአቤልን ፎቶ ነካና give gifts ላይ ገብቼ ቀጥታ ወደ የት እሄዳለሁ? ሂጄ ምናምን 100,000ውን እፈልጋለሁ ማለት ነው። Sorry፣ gift ላይ አድርጌ gift ላይ መሆኑ ሁሌም ትዝ ይበላችሁ። ከዛስ ከኮላና ከ beer የሚለው ወደ ታች ከ500 በታች ያለውን ነው መላክ ያለባችሁ። ለምሳሌ 100,000 ብፈልግ፣ 100,000 ቢኖረኝ እኔ okay 100,000፣ ባለ 100,000ውን እየፈለኩ ነው። እሺ ባለ 100,000፣ አዎ እዚህ ጋር carousel አለ። እሺ carousel ነው እንዴ የሚለው፣ golden scepter አለ፣ ማይክሮፎን አለ። ለምሳሌ ማይክሮፎን ለአቤላ ብልክለት ቀጥታ touch አድርጌው send ነው የምለው። Send ስለው ቀጥታ ወዴት ይሄዳል? ለአቤላ ተነጋግረን ነው። Exchanging ማለት ስጥ ስጠኝ፣ በቃ ስጥ ይሰጣል አይነት ነገር ማለት ልስጥ ስጠኝ ነው በቃ። Exchanging ማለት መቀያየር ነው ባጭሩ። ስለዚህ መቀያየር ከሆነ ባጭሩ ለአቤላ ስሰጠው አቤል ደግሞ ለኔ ይልክልኛል። መሀል ላይ ምን ይባላል? Exchanging፣ coin exchanging ይባላል። እሺ platform ምን ተጠቀመ? 30 30% ይጎምደናል ከኛ። 30 30% ይቆርጥና ስንት ስንት ይደርሳል? 70 70,000 coin ሳይሆን የሚገባልን ምንድነው? Point ሆኖ ነው የሚገባልን ለኛ። ለኔም ለሱም coin ላይ ሳይሆን coin ብንልክም ወደ point ራሱ ቀይሮ ነው የሚያስገባልን፣ ምክንያቱም ስለሚቆርጥ። ይህ እኔ ለምሳሌ ለአቤል ምልከው ስንት ማለት ነው? 700 ማለት 70,000 point ወደ አቤል ብልክ ምን ይባላል? እሱ ባይልክልኝ gift ይባላል። እሱ ካላከልኝ gift ይባላል። ከተቀያየርን ደግሞ exchanging ነው የሚባለው። ስለዚህ እዚህ መሀል ላይ ጥቅሙ ምንድነው ካላችሁ level ኣችሁ ከፍ ይላል። 30% ይቆርጥና platform ኡ በራሱ ጊዜ የኛን level ደግሞ እሱ ያሳድግልናል ማለት ነው ባጭሩ። ይሄ ነው point exchanging ጥቅሙ፣ ማለት coin exchanging ጥቅሙ። የኛን level እያሳደገ እሱ ደግሞ 60,000 coin ከሁለታችን ይወስዳል። በቃ እኔ ለአቤል ምልክለት ምን ይባላል? ለእኔ wealth level ይባላል። ለአቤል ደግሞ level stream ይባላል። Sorry፣ live stream ይባላል። የምር serious ግን እየደከመኝ ነው መሰለኝ። አቡነ ቀበል አቤላ ለኔ የሚልክልኝ ለሱ ምን ይባላል? Wealth level ይባላል። ለኔ ደግሞ live stream ይባላል። የሁለታችን ልዩነት ይሄ ነው። እሺ coin gifting እና coin exchanging ይሄንን ይመስላል ባጭሩ። ወደ አምስተኛ ወደ ስምንተኛው ስንገባ፣ የቅድሙ ሰባተኛው ላይ አሁን ወደ ስምንተኛው እንገባለን። ወደ ስምንተኛው ስንገባ ደግሞ ምንድነው? የሰራነውን ገንዘብ እንዴት አድርገን ነው ወደ ባንካችን የምናስገባው? በቃ already ይሄ ነው በቃ ባጭሩ። ይሄን ያለፋን live ም ገባን፣ ቅጣትም ፈራን፣ ጠባን፣ ምን ማልን መጨረሻ ደረጃ ላይ ደርሰናል። እንዴት አድርገን ነው የምናወጣው? አሁን ተከታተሉ። አሁን ቀጥታ እዚህ ጋር የመጀመሪያው icon ላይ ነው፣ ሁለተኛው icon ገባው፣ ፓርቲ ሶስተኛ icon፣ ቪዲዮ አራተኛ icon system ነው ማለት notification message center ነው። አምስተኛ የራሳችን profile ነው። So ወደ ገደለው የምንሄደው እንዴት ነው? ወደ ገደለው የምንሄደው Okay, sorry። እሺ፣ ወደ ገደለው ስንሄድ እዚህ ጋር coin አለ፣ እዚህ ጋር ደግሞ point አለ። እዚህ ማውጣት የምንችለው በዚህ ነው። ማውጣት የምንችለው በዚህ ነው። በቃ እንዴት አድርገን አሁን ለምሳሌ እዚህ ላይ 00 የሚል አለ። 00 ከላይ 100,000 coin ቢኖረው፣ 100,000 point ቢኖረው ስንት አለው? $10 ብሎ ወደ ዶላር ቀይሮ ነው የሚያስቀምጠው። ወደ ዶላር ቀይሮ ነው የሚያስቀምጠው። ስለዚህ ዶላር እሺ፣ እዚህ ጋር ቀጥታ ወደ እንዴት ነው የምናደርገው? እዚህ ጋር ወደ ዶላር እንዳለ ስንት ዶላር እንዳለ check ማድረግ አለብን መጀመሪያ። ከዛ withdraw now የሚል አለ። ከዛ በኋላ እዩት እንግዲህ $00 ነው የሚለው እዚህ ጋር look at። በዚህም በ screen ኑም ላሳያችሁ በትንሹ ያንጸባረቀ ነው። እንዴት ነው? አዎ፣ $00 ነው የሚለው እዩት። እዚህ ጋር አሁን 100 ቢኖር፣ 100,000 point ቢኖር $10 ይጽፋል ማለት ነው። ከዛስ እዚህ ጋር ባንክ የምትፈልጉትን method፣ መክፈያ method አስገቡ ነው የሚላቸው። አሁን ለምሳሌ ePay አለ፣ USDT TRC አለ፣ በቴሌግራም wallet፣ Binance አለ። Binance የማያውቀው የለም። Payoneer ደግሞ አለ። አሪፍ ነው። Payoneer የምትጠቀሙ ካላችሁ ቆንጆ ነው የምር እኔ በጣም ነው የምወደው። ቴሌብር ካላችሁ ያው ኢትዮጵያ ውስጥ ነው። ከዛ ቀጥሎ Commercial Bank አለ። እኔ ያኛውን recommend ስላደረኩት ነው ከላይ የተቀመጠው። ከዛ በኋላ ምን የሚል ይመጣል? ስማችሁን፣ የባንክ ስማችሁን፣ የአባታችሁ የአያታችሁን፣ ከዛስ የምታስገቡትን መጠን፣ ከዛስ password ይላል። ከዛስ submit ስትሉ በቀኑ ምንዛሬ ይገባላችኋል። በቀኑ ምንዛሬ ዛሬ 135 ብር ከሆነ በ135፣ በ130 ከሆነ በ130 ብር፣ በ133 ብር ከሆነ በ133 ብር ቀጥ ብሎ ወደ እናንተ account ይገባል ማለት ነው። ስለዚህ አንድ መሀል ላይ የረሳሁት ነገር አለ። አንድ መሀል የረሳሁት ነገር አለ። እሱ ምንድነው? VIP ምንድነው? VIP ጀማሪዎች ያው ትንሽ ከበድ ይላችኋል። VIP ማለት እዚህ ጋር ነው። ያው VIP እንነካዋለሁ። ባጭሩ ላሳያችሁ። Sorry፣ የአቤላ live እስካሁን እዚህ ነው እንዴ? Sorry አቤል እያየው ከሆነ። እሺ፣ VIP እዚህ ጋር እዩት፣ 95,000 የሚል አለ። እዩት እንግዲህ ማለት በጣም በቃ ወደ ስንት አይነት መሰላችሁ? Super VIP አለ፣ diamond VIP አለ፣ S ቤት እዚህ ጋር ካለህ ነው አንተ ሚሊዮነር መሆን የምትችለው። ስለዚህ normal VIP ላይ ላድርገውና እዚህ ጋር receive coins 3500 per day የሚል አለ። ይሄ እዚህ ጋር 95,000 coin፣ እዚህ ጋር በ95,000 coin VIP ግዛና በየቀኑ 3500 3500 coin ውሰድ ይላል። ይሄ ምንድነው ጥቅሙ? 95,000 ሰጠ፣ 95,000 ሰጠ። ከዛስ በወር ነው የሚያበቃው። በወር ነው የሚያበቃው። አንድ ወር ውስጥ ያበቃል። በቀን ስንት ይሰጣል? 3500 coin ይሰጣል። 3500 coin፣ በ3500 coin በወር ስንት ይመጣል? 105,000 ምናምን በቃ maybe እንደዛ ነው። 105,000 ይመጣል። ስንት አተረፋችሁ ማለት ነው? ወር ውስጥ 10,000። 10,000 ማለት ስንት ናት? $1። ተስፋ እንዳትቆርጡ በቃ። ግን ሁለተኛ tip ያልኳችሁ ላይ እሱ ደግሞ አለ። ሁለተኛ tip ላይ ያገለግላል ይሄ VIP። 10,000 point፣ 10,000 coin በዚህ ያገኛችሁት አይደለ? በዚህ ብቻ በራሱ ብቻ ያገኛችሁት። ግን firework የሚባል አለ። Firework VIP ን በዚህ እንጨርሰውና firework የሚባል አለ። For example አሁን እኔ አንድ live ላይ ልግባና፣ አንድ live ላይ አቤላ ላይ እዛው ልግባና እዚህ ጋር gift ምልክቱን ነክቼ ላሳያችሁ። Firework ምንድነው ለምትሉ ልጆች፣ መጀመሪያ ግን እዚህ ጋር ካለ ምናልባት ባሳያችሁ አሪፍ ነበረ። ግን screen ኑ ላይ በቃ firework የሚል አለ። 60 seconds፣ 60 ሰከንድ ሳይሞላ ሄዳችሁ እንትናችሁን አምጡ የሚል አለ። Coin ኣችሁን ውሰዱ፣ መጣችሁ coin ኣችሁን ውሰዱ፣ እንደዚህ አቤል ቤት የሚል አለ። ስለዚህ ምን ሲሆን ነው እንደሱ የሚሆን ብላችሁ ብዙ ልጆች ጠይቃችሁኛል። ስለዚህ ለሱ ምላሽ እዚህ ጋር መጥቶላችኋል። ስለዚህ ተከተሉ። እዚህ ጋር ይኸው ቻምፓኝ የሚል አለ፣ clown የሚል አለ፣ mess የሚል አለ። ከዚህ በግራ በኩል super ከምትለው ወደ ላይ፣ popcorn ከምትለው ወደ ታች። እዚህ ጋር እችኛዋ እቺ fireworks የምትላል 50,000 እሷን ነክቼ፣ አሁን እሷን ነክቼ እኔ ያው እዚህ ጋር እንዲያውም መጥቶላችኋል። ያው እዚህ ጋር firework get your coins የሚል 60 ሰከንድ ውስጥ ይሄ ማለት ምንድነው? አቤል ለምሳሌ እዚህ ውስጥ ገብቶ የራሱ እዚህ ራሱ እንዳለ ላይ ሆኖ ቀጥታ ይሄኛውን አሁን ያሳየኋችሁን ነክቶ፣ ይሄኛውን እኔ ያሳየኋችሁን Fireworks 50,000 የሚለውን ነክቶ ቢነካው ወደ ነክቶ send ቢለው ወደ የት ይሄዳል? Coin ኡ ቀጥታ ወደ platform ኡ ይሄዳል። ከዛስ platform ኡ ይይዘዋል ይሄን coin ማለት ነው። 50,000 coin ኡን ይይዘዋል። ከዛ ምን ያደርገዋል? ወደ ቤቱ ወደ አሁን ለምሳሌ እዚህ ጋር አቤል ጋር 170 171 ሰው አለ አይደለ? 60 ሰከንድ ውስጥ ስንት ወደ 3000 ወደ 2000 ሰው ይገባል ባንዴ። ምክንያቱም platform ኡ አቤል ቤት እንደዚህ አይነት coin አለ ሂዱ ውሰዱ ሲል ሰው ደግሞ የተንጋጋ ይሄን coin ለመውሰድ እየሮጠ ይመጣል። ለ VIP ለምን እንደሚጠቅም ላሳያችሁ ብዬ ነው። እየተንጋጋ ሲመጣ 60 ሰከንድ ለምን ይቀመጣል ሰው? ያቺን coin ለመውሰድ 60 ሰከንድ ይቀመጣል። ያቺን coin ለመውሰድ 60 ሰከንድ ይቀመጣል ሰው። ከዛስ አቤል የሚፈልገውን ነገር promote ማድረግ ይችላል። 2000 ምናምን ሰው ይኖራል እዛ ላይ። 50,000 የከፈለው እኮ ሰው እንዲመጣ ነው፣ ቤቱ viral እንዲወጣ ነው። ስለዚህ 50,000 ከፍሎ ያን ያ 2000 ምናምን ሰው ተቀምጦ የሚፈልገውን ማውራት ይችላል። በቃ ማውራት የፈለገውን ማለት promote ማድረግ የሚፈልገውን መናገር ይችላል ማለት ነው አቤላ። ስለዚህ 60 ሰከንድ ቁጭ ብሎ ሲያዳምጥ ቆይቶ 60 ሰከንድ ከሞላ በኋላ ያን 50 ሺውን የሚቆርጠውን ቆርጦ ብትን ያደርገዋል platform ኡ። ያኔ ቅድሚያ የሚደርሰው ለማን ነው? VIP ላለው ሰው ነው። VIP ለዚህ ነው የሚጠቅም። በቃ VIP ላለው ሰው ቅድሚያ ይሰጠዋል። ከዛስ VIP ለሌለው ያከፋፍላል። ከዛ በኋላ ብዙ ሰው VIP ብዙ ሰው ያለው ካለ ያለ VIP ሄደ በነፃ መጥመት ማለት መመለስ ትችላለህ፣ መምጣትም ትችላለህ በነፃ ምንም ሳይኖር። ከ1700 ሰው በታች ካለ ግን 200ም ይደርሳል፣ 100ም ይደርሳል፣ 50ም ይደርሳል። አስዌላስ ተግባባን አይደለ? VIP እና Firework ይመሳሰላሉ ማለት አንድ አይነት ናቸው ማለት ይቻላል። ምክንያቱም VIP ያለው ሰው Firework ላይ ቅድሚያ ክፍያ ይሰጠዋል። በቃ ስለዚህ ልዩነቱ ይሄ ነው። ስለዚህ አሁን ላይ በጣም ስለደከመኝ ብዙም ዛሬ ራሱ እየደከመኝ ነው serious ለመናገር። ግን ቀጣይ ቪዲዮ ላይ ግን በጣም እናቴ ትሙት የሚገርም ቪዲዮ ይዤላችሁ እንደመጣ ተስፋ አለኝ። ለምሳሌ agent አሁን ይሄኛው ትምህርት ጀማሪ ስትሆኑ ነው አይደለ? ጀማሪ ስትሆኑ ምን ማድረግ እንዳለባችሁ ጀማሪ ስትሆኑ፣ agent ስትሆኑ ደግሞ ምን ማድረግ እንዳለባችሁ ደግሞ ቀጣይ የምሰራላችሁ ይሆናል። ወይ ነገ ወይ ከነገ ወዲያ ባሪፉ፣ ወይ ነገ ወይ ከነገ ወዲያ ባሪፉ ምሰራላችሁ ይሆናል። Agent ከሆናችሁ በኋላስ ምን ማድረግ እንዳለባችሁ። ስለዚህ መጨረሻ አካባቢ ትንሽ ትንሽ tip ልስጣችሁና እንለያይ። Invite ስታደርጉ እዚህ ጋር ነው የራሳችሁን link መውሰዳችሁ ለሰው invite የምታደርጉት። መጀመሪያ ላይ አሳይቻችኋለሁ። Face አሻራ ስትሰጡ ደግሞ እዚህ ጋር ነው መስጠት የምትችሉት። በቃ ፎቶአችሁን ታስገባላችሁ። ከዛ በኋላ ካሜራችሁ ፊታችሁን scan ያደርጋል። በሰው ቤት ገብታችሁ agent ቤት ገብታችሁ host ለመሆን ከፈለጋችሁ ደግሞ እዚህ ጋር ገብታችሁ ID ያችሁን አስገቡ ምናምን ይሏችኋል። እኔ already የለኝም። እኔ አሁን ለምሳሌ ይሄኛው የላትም። እዚህ ጋር "Please enter agent ID" የሚል አለ። ከዛ አሁን ለምሳሌ ከኔ ስር ላድርጋት ብል አሁን ይቺ ልጅ ምን ማድረግ አለብኝ? የኔን ቁጥር ማስገባት አለብኝ፣ 46628390 ብዬ። ከዛ "Please enter agent ID" የሚል አለ። ከዛ እሱን እነካዋለሁ ማለት ነው። ስነካው "Congratulation ሚኪ ጋ፣ agent ሚኪ ጋ ከአሁን በኋላ host ሆነሻል" የሚል አለ። ከዛ በኋላስ እነዛ ልጆች የእናንተ host ኦች ናችሁ ማለት ነው። Setting ደግሞ እዚህ ጋር አለ ወሳኝ ነገር እዚህ ጋር እዩት። Account and security፣ እዚህ ጋር security level ኣችሁ high መሆን አለበት። ምክንያቱም hacker ኦች አሉ፣ hack ያደርጓችኋል። Hack እንዳትደረጉ ማድረግ አለባችሁ። መጀመሪያ password ኣችሁን ማስገባት ስንት? ከ8 እስከ 16 digit ያለው hack ማይደረግ ከባድ password ስታስገቡ፣ ሁለተኛ phone number አለ። For example አሁን እኔ 919107252 ብዬ አስገባው የኔን ስልክ። ከዛ next እለዋለሁ። ከዛስ captcha number አለ፣ ጎን ላይ captcha number አለ 5736 ሚል፣ 5736 ሚል። እሱን ለምሳሌ 5736 ብዬ ይኸው በአረንጓዴ አሻራ አስቀምጦልኛል። በአረንጓዴ ናይ ከዛስ confirm እለዋለሁ። ስልኬ ከዛስ ኮድ በዚህኛው ስልኬ በእኔ ስልክ ይገባልኛል። ከዛስ ያን ኮድ አምጥቼ እዚህ አስገባዋለሁ። Bind ይለኛል። Gmail account ኣችሁ እዚህ ጋር አሁን አስገብተዋለች። ጎግላቸውን በዚሁ ማገናኘት ትችላላችሁ። ፌስቡካችሁንም ደግሞ እዛው አሁንም ፌስቡካችሁንም በዚሁ ማገናኘት ትችላላችሁ። ከዛ high ነው የእናንተ security level high ሆኗል ብሎ በአረንጓዴ ይጽፍላችኋል ማለት ነው። ይሄ ለ account ኣችሁ በጣም ወሳኝ ነገር ነው። እሺ፣ በጣም ወሳኝ፣ ተግባባን አይደለ? ስለዚህ ይሄን እንዳትረሱ አደራ። Notification ማለቴ እንትናችሁን high ማድረጋችሁን አትርሱ አደራ። አሁንም ድጋሚ እየነገርኳችሁ ነው። ስለዚህ የዛሬ ትምህርታችን ይህንን ይመስላል። ቅድም እንዳልኳችሁ like እና subscribe ያደረጋችሁ በወጣው ይተካላችሁ፣ ምንም አላላችሁም። አሁንም ቅድም ረስታችሁ ልትወጡ ያላችሁ ልጆች ወደ የት ይሄን ያህል ስለፋ ቆይቼ በሉ በሉ አሁኑን አድርጉት። እሺ፣ ምክንያቱም like ስታደርግ ለኔ ይጠቅመኛል፣ subscribe ስታደርግ ለኔ ይጠቅመኛል። ምክንያቱም እኔ አንተን እንዲጠቅም እዚህ መከራ እየበላሁ አይደል እንዴ? ስንት ሰዓት መሰለህ አሁን? 11 ሰዓት ከ20 ማለት 5 ሰዓት ከ20 ነው። አንተ ተኝተሃል፣ እኔ መከራ እየበላሁ ነው። ስለዚህ በዚህ እንኳን እርዳኝ። ስለዚህ like ማድረጋችሁን አትርሱ። ከዛስ ደወል ምልክቷን ነክታችሁ all የሚለውን ንኩ። ከአሁን በኋላ ብዙ ቪዲዮ ስለ airdrop ም ስለምሰራላችሁ እንዲደርሳችሁ የደወል ምልክቷን እየነካችሁ መግባት። ከዛስ እኔ ማግኘት ስትፈልጉ በ0919107252 በዚህ በቴሌግራም ማውራት፣ አትደውሉ። እሺ፣ ብዙም ላላነሳላችሁ እችላለሁ። አትደውሉ። በቴሌግራም busy ስለመሆን በቴሌግራም ሚኪ ሌጀንድ የሚል ይመጣላችኋል። እሱን ጽፋችሁ ማግኘት ትችላላችሁ። ከዛስ ሁለተኛ ደግሞ ለዚህ ብቻ የተከፈተ ቴሌግራም ቻናል አለ። ቴሌግራም ቻናሉ ምንድነው? መጀመሪያ link ላይ አስቀምጥላችኋለሁ። ሚኪ ሌጀንድ 360 ሚል፣ ሚኪ ሌጀንድ 360 ሚል አለ። እሱን አስቀምጥላችኋለሁ። ስለዚህ የዚህ የፖፖ እንትኑም ደግሞ ID ም ከመጀመሪያ description ላይ አስቀምጥላችኋለሁ። ከፈለጋችሁ ደግሞ screen ላይ ጽፍላችኋለሁ። በዚህ screen ላይ በተጻፈው ፖፖ ID ገብታችሁ search አድርጉኝና ሚኪ Agent ሚኪ የሚል አለ። አለበለዚያ በስም ገብታችሁ ፖፖ ላይ Agent ሚኪ የሚል አለ። ስለዚህ በሱ ገብታችሁ አገኙኝ። እሺ፣ ምንም ያልጀመራችሁ ልጆች ደግሞ አሁንም description ላይ link ያለ invitation፣ ምክንያቱም ለእኔ ይጠቅመኛል። በቃ ሴቶች ከሆናችሁ በሱ ገብታችሁ application አወርዳችሁ ስሩልኝ። በቃ እኔ ማደግ እፈልጋለሁ። እሺ፣ በሱ ገብታችሁ ተባበሩኝ። በቃ ብዙ ነገር አብረን ሰርተን እናድጋለን። Team work ነው ይሄ። ሄደሽ application ላይ Play Store ላይ application አውርደሽ ከምትጠቀሚና ከዚህ link ሄደሽ አውርደሽ ስትጠቀሚ ለእኔ ለወንድምሽ ጥቅም አለው። እሺ፣ በቃ እርዱኝ፣ ተባበሩኝ። በቃ አሁን ምንም ካንቺ የሚቀነስ ነገር የለውም። በቃ platform ኡ ነው የሚከፍለኝ። ስለዚህ invitation code እዛ ላይ አስቀምጥላችኋለሁ። አሁንም የቴሌግራም ቻናል ሚኪ ሌጀንድ 360 የሚለውንም እዛ አስቀምጥላችኋለሁ። የዚህን ID ደግሞ እዚህ screen ላይ በቃ። ስለዚህ አመሰግናችኋለሁ። ውድድ ነው ማድረጋችሁ። አዲስ ቻናል ነው፣ የቴሌግራምም የዩቲዩብም አዲስ ቻናል ነው። ስለዚህ ይሄንን አትርሱ። አዳዲስ ቪዲዮ ይዤ ለመምጣት ቃል እገባለሁ። ካሁን በኋላ እንደዚህ ነው በቃ። እሺ፣ መልካም ምሽት።